በአማራ ክልል በኢትዮጵያ ኢንቨስትመንት ዘርፍ እጅግ ግዙፍ የሆነ ፋብሪካ ተመርቆ ወደ ስራ ገብቷል። ፋብሪካውን በብዙ ሁኔታዎች ለየት የሚያደርጉ ባህሪያት እንዳሉት የተገለጸ ሲሆን፣ ከፈሰሰበት ከፍተኛ መጠን ያለው መዋዕለ ንዋይ ባሻገር ይህንን ግዙፍ ፕሮጀክት ለማጠናቀቅ የፈጀው ጊዜ አጭር መሆኑ መለያ ባህሪያት ተደርጎ ተቆጥረዋል። ይህም በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ሳይቀር ግዙፍ የተባለው ፋብሪካ የለሚ ሲሚንቶ ፋብሪካ ነው። የለሚ ናሽናል ሲሚንቶ ፋብሪካ በአማራ ክልል በሰሜን ሸዋ ዞን በእንሳሮ ወረዳ ለሚ ከተማ አቅራቢያ የተገነባ መሆኑም ታውቋል። ፋብሪካው በ187 ሄክታር መሬት ላይ አርፏል። የዚህ ግዙፍ ሲሚንቶ ፋብሪካ አጠቃላይ ወጪም 2.2 ቢሊዮን የአሜሪካን ዶላር መሆኑ ተመላክቷል። ይህ ብቻ ሳይሆን ፋብሪካው በማምረት አቅሙ በአፍሪካ የመጀመሪያ ደረጃ ላይ ተቀምጧል። በኢትዮጵያ የሚገኙ ሁሉም የሲሚንቶ ፋብሪካዎች ተደማምረው የሚያመርቱን የሲሚንቶ ምርት ግማሹን ያክል ያመርታል። በአማራ ክልል አንድም የሲሚንቶ ፋብሪካ የሌለ በመሆኑ በክልል ደረጃ የለሚ ሲሚንቶ ፋብሪካ የመጀመሪያው ነው ተብሏል። ከሲሚንቶ ፋብሪካው በተጨማሪም በቀጣይ በውስጡ በርካታ ኢንቨስትመንትን ጭምር የሚያካትት መሆኑ መረጃዎች አመላክተዋል። በኢትዮጵያ ባለሀብቶችና በቻይና የጋራ ሽርክናና ባለቤትነት የተገነባው ፋብሪካ ኢስት አፍሪካን ሆልዲንግ እና ናሽናል ሲሚንቶ ፋብሪካ እንዲሁም በቻይና በኩል የቻይና ዌስት ቻይና ሴሜንት ሊሚትድ ባለቤቶቹ ናቸው። ፋብሪካው በቀን ውስጥ 150 ሺህ ኩንታል ሲሚንቶ የማምረት አቅም አለው ተብሏል። ይህም አቅሙ በሀገሪቱ ሁሉ የሲሚንቶ ፋብሪካዎች ከሚያመርቱት ውስጥ ግማሹን ያክል የመሸፈን አቅም እንዲኖረው አድርጎታል። ፋብሪካው አብዛኛው ምርቱን ከእጅ ንክኪ ነፃ በሆነ መልኩ ያመርታል የተባለ ሲሆን፣ አሁን በኢትዮጵያ በሀገር አቀፍ ደረጃ ያለውን የሲሚንቶ እጥረት እንዲሁም የዋጋ ንረቱን በማረጋጋት ከፍተኛ ተስፋ ተጥሎበታል። የሲሚንቶ ምርቱን ለማንቀሳቀስ በቀን እስከ 300 የሚደርሱ ባለተሳቢ ተሽከርካሪዎች ወደ ፋብሪካው የሚገቡ መሆኑ ታውቋል። የቅድመ ማጣሪያ ዩኒት የተባለው የፋብሪካ ክፍል ከፍታ 147 መሆኑ በዓለም ግዙፍ ከሚባሉት ውስጥ አንዱ እንዲሆን ያደረገው መሆኑን የታወቀው። እስካሁን ባለው ሁኔታ በአማራ ክልል የሲሚንቶ ፋብሪካ አልነበረም። በኦሮሚያ ክልል የተገነቡት እንደ ደርባ፣ ነባሩ ሙገር ሲሚንቶ ፋብሪካና በናይጄሪያዊ ቢሊዮነር ባለሀብት አሊኮ ዳንጎቴ ባለቤት የተያዘው ዳንጎቴ ሲሚንቶ ፋብሪካ እንዲሁም ትግራይ የሚገኘው መሶቦ ፋብሪካና ሌሎች በኢትዮጵያ ያሉ የሲሚንቶ ፋብሪካዎች በአጠቃላይ ተደማምረው በኢትዮጵያ ያለውን የሲሚንቶ ፍላጎት ሊያሟሉ የቻሉበት ሁኔታ አልነበረም። ሆኖም ከሰሞኑ ጠቅላይ ሚኒስትር አብይ አህመድና ሌሎች ባለስልጣናት በተገኙበት የተመረቀው ይኸው ግዙፍ የለሚ ሲሚንቶ ፋብሪካ በአጠቃላይ ሁሉም በኢትዮጵያ ያሉ ሲሚንቶ ፋብሪካዎች ተደማምረው የሚያመርቱን ግማሽ ያክሉን የማምረት አቅም እንዳለው ተነግሯል። ይህም የለሚ ሲሚንቶ ፋብሪካ ለየት የሚያደርገው የፈሰሰበት መዋለ ንዋይና ግዝፈት ብቻ አይደለም። የግዝፈቱን ያክል ሳይሆን በአጭር ጊዜ ተገንብቶ የተጠናቀቀ መሆኑ ነው። ሌላኛው ለየት የሚያደርገው ደግሞ ይሄው በአፍሪካ ደረጃ ሳይቀር ግዙፍ ነው የተባለለት የ2.2 ቢሊዮን ፕሮጀክት ክልሉ በጦርነት ውስጥ ባለበት ሁኔታ መገንባቱ ነው። አሁን ባለው ሁኔታ ክልሉ በጦርነት እንደቀጠለ ይገኛል። ከሰሞኑ የለሚ ሲሚንቶ ፋብሪካ የተመረቀበት ሰሜን ሸዋ እንሳሮም ከዚሁ ፈተና የወጣበት ሁኔታ የለም። በወሎ፣ በጎንደርና በጎጃም የሚታዩ ችግሮች በሰሜን ሸዋም ቢሆን በተመሳሳይ መልኩ ቀጥለዋል። እንዲያውም የሰሜን ሸዋው ችግር ከአጎራባቹ የኦሮሚያ የሰላም እጦት ጋር ጭምር በመጎራረስ ችግሩ የከበደ እንደሆነ ይነገራል። ያም ሆኖ ግን በዚህ መሃልም ቢሆን ይህን ግዙፍ ፋብሪካ ወደ ስራ መግባቱ አስገራሚ አድርጎታል። የአማራ ክልል ወደ አውዱ ጦርነት የገባው ከትግራይ ጦርነት የሚያገግምበትን ፋታ ሳያገኝ ነበር። በሰሜኑ 2 ዓመታት ጦርነት ኢትዮጵያ እንደ ሀገር ከባድ የሆነ ሰብአዊና ቁሳዊ ጉዳት ያስተናገደች ቢሆንም ቀጥተኛ ጉዳት አስተናጋጅ የሆኑት ግን ሶስቱ ክልሎች ማለትም የትግራይ፣ የአማራና የአፋር ክልሎች ነበሩ። በዚህ 2 ዓመታት ጦርነት በሶስቱም ክልሎች መሰረተ ልማቶች፣ ፋብሪካዎች እንዲሁም ለሕዝብ ቀጥተኛ አገልግሎትን የሚሰጡ እንደ ጤናና ትምህርት ያሉ ማህበራዊ ተቋማት ጉዳት ደርሶባቸዋል አለያም ወድመዋል። የጦርነቱ አጋጣሚ ተቋማት ዘረፋ እንዲካሄድባቸው ጭምር አድርጓል። እነዚህ ሁኔታዎች በሶስቱ ክልሎች ማለትም በትግራይ፣ በአማራም ሆነ በአፋር ክልል የተፈጠሩ ቢሆንም የአማራ ክልልን ለየት የሚያደርገው ውጊያ አሁንም ድረስ የቀጠለ መሆኑ ነው። ክልሉ ከ2008 ህዝባዊ አመፅ ጀምሮ እስከ ትግራይ የ2 ዓመታት ጦርነት ብሎም እስካሁን ድረስ ውጊያ የቀጠለበት ሆኗል። የአሁኑ ውጊያ እንደውም ከትግራይ ጦርነት በለየ ሁኔታ በጊዜው ጦርነት ያልደረሰባቸው እንደ ጎጃም ያሉ አካባቢዎች ሳይቀሩ ያዳረሰ ሆኖ ታይቷል። በዚህ ሂደት ውስጥ በኢኮኖሚ ተቋማት ላይ የሚደርሱ ጉዳቶች ብሎም ውድመቶች እንደቀጠሉ ይገኛሉ። በዚህ ሁኔታ ውስጥ አዳዲስ ኢንቨስትመንቶችን ስቦ ማስገባት ይቅርና ያሉትን ጠብቆ ማቆየት ፈተና ሆኗል። መንገዶች በየጊዜው በትዕዛዝ ይዘጋሉ፣ ለቀናት ይቆያሉ። የነዳጅ አቅርቦት እጅግ ውስን ሆኗል። የሰዎች እገታ በየቦታው ተስፋፍቷል። የሽምቅ ውጊያዎች ባልተቋረጡበት ሁኔታ ቀጥለዋል። በዚህ ሂደት ውስጥ ኢኮኖሚ ብቻ ነጥሎ ሲታሰብ ምን ያክል ፈታኝ ሁኔታዎች እንዳሉ በግልጽ የሚታይ ሆኗል። ነገሩ ተደማምሮ ሲታይ ሀገራዊ ጉዳቱም በቀላሉ የሚታይ አይደለም። ክልላዊ ኢኮኖሚያዊ ጉዳቱ ተመልሶ እንደ ሀገርም ተደምሮ የሚታይ ነው። በኦሮሚያም ቢሆን ተመሳሳይ ችግሮች የሚታዩ በመሆናቸው እንደ አጠቃላይ ሲታይ ሀገራዊ ኢኮኖሚ ፈተና እጅግ ከባድ ሆኗል። ባለፉት ዓመታት በብዙ ጥረት ወደ ሀገር ውስጥ የገቡ የውጭ ባለሀብቶች እጅግ ፈታኝ በሆነ የቢዝነስ ከባቢ ሁኔታ ውስጥ ያሉ መሆናቸውን ሲናገሩ ቆይተዋል። የሀገሪቱ ያልተቋረጠ የሰላም እጦት ለባለሀብቶቹ ሀገር ለቆ መሄድ አንዱና መሰረታዊ ምክንያት እንደሆነ ይነገራል። ሀገሪቱ የባህር በር አልባ በመሆኗ ባለፉት ዓመታት ከቱርክና ከቻይና ብሎም ከሌሎች የአውሮፓ ሀገራት ባለሀብቶችን ሳይቀር በመሳብ የኢንቨስትመንት መዳረሻ እንድትሆን መደረጓ ቀላል አልነበረም። የነበረው የተረጋጋ ሰላም፣ የኤሌክትሪክ አቅርቦት ዋጋ ርካሽነት ሀገሪቱ እንደ መንገድና ኤርፖርቶች ባሉ የምርት አቅርቦቶችን ሊያቀላጥፉ በሚችሉ መሰረተ ልማቶች ላይ ትኩረት አድርጋ መዋለ ንዋይ ማፍሰሷ በውጭ ባለሀብቶች በኩል ተመራጭ እንድትሆን አድርጓታል። እንደ ኬንያ ባሉ ሀገራት የኢንዱስትሪ ምርቶች ዋነኛ ግብዓት የሆነው የኤሌክትሪክ ታሪፍ ወይንም ዋጋ ከኢትዮጵያ አንጻር ከፍ ብሎ መታየቱ ኢትዮጵያን በውጭ ባለሀብቶች በኩል ኬንያን ጨምሮ ከሌሎች የቀጠናው ሀገራት የተሻለ ተመራጭ አድርጎ አቆይቷል። ከተወሰኑ ጊዜያት ወዲህ ደግሞ መንግስት የኤሌክትሪክ አገልግሎት በ4 ዓመታት ጊዜያት ውስጥ ቀስ በቀስ የሚተገበር ከፍ ያለ ጭማሪን አድርጓል። ይህም የውጭ ኢንቨስትመንት በመሳቡ ረገድ ኢትዮጵያ ከቀጠናው ሀገራት ተወዳዳሪ የምትሆንበትን የኤነርጂ ዘርፍ ቀጣይነት እንዳይኖረው ሊያደርገው ይችላል የሚለው ስጋት ከፍ ብሎ መጥቷል። የውጭ ሀገር ኢንቨስትመንት በመሳቡ ረገድ ሀገራት እርስ በርሳቸው ይወዳደራሉ። ሀገራት የውጭውን ባለሀብት ስበው ለማስገባት የሚወዳደሩባቸው የራሳቸው ጠንካራ ጎኖች አሏቸው። ሁሉም ነገር ተጠቃሎ ሲታይ ግን የቢዝነስ ከባቢ ሁኔታ መፍጠር ማለት ነው። ከዚህ ውስጥ ሰላም የሚለው ጉዳይ መሰረታዊ ነው። ሁሉም ነገር አንድ ብሎ የሚጀምረው ከሰላም ነው። ኢትዮጵያ ከ2008 ጀምሮ በሰላም እጦት ውስጥ ትገኛለች። ቅድመ የሰሜን ወይንም የትግራይ ጦርነት በነበረ ህዝባዊ አመፅ በአማራ ክልልና በኦሮሚያ ክልል በርካታ ኢንዱስትሪዎች የጥቃት ሰለባ ሆነዋል። ከዚያም በኋላ የትግራይ ጦርነት ሲቀሰቀስ በተለይ በትግራይና በአማራ ክልል በነበሩ ኢንዱስትሪዎች ላይ ከባድ የሆነ ጉዳት ደርሷል። ከዚህ ባለፈ በጦርነቱ ማግስት የተከሰተ ፈተናም አለ። ይኸውም ለአምራች ኢንዱስትሪዎች ለግብዓት መግዣ የሚሆን የውጭ ምንዛሬ ወይንም ዶላር በበቂ ሁኔታ ማቅረብ አለመቻሉ ነው። እነዚህ ሁኔታዎች አንድ ሁለት እያሉ ተደማምረው ባለፉት ጥቂት ዓመታት የኢንዱስትሪውን ዘርፍ በተለይም አምራች የሚባለውን ኢንዱስትሪ በከፍተኛ ሁኔታ ጎድተውታል። የውጭ ባለሀብቶች መሰል ችግሮች ሲያጋጥሟቸው የሚወስዱት የመጨረሻ አማራጭ መዋለ ንዋያቸውን ያፈሰሱበትን ሀገር ለቀው ለስራ ያመቸናል ወዳሉት ሀገር መሰደድ ይሆናል። አሁን ባለው ሁኔታ ሱዳንም ሆነች ኢትዮጵያ ሰላም ያላቸው ሀገራት አይደሉም። ኤርትራ በበኩሏ ለእንደዚህ አይነት ነገሮች በሮቿ ክፍት አይደሉም። ክፍት ብትሆን በቂ የሆነ ኤነርጂ አቅርቦት የሌለባት፣ መንገድና ሌሎች ለኢንቨስትመንት መስህብ የሚያገለግሉ መሰረተ ልማቶች ያልተገነቡባት ሀገር ናት። በለማ ነዳጅ ሀብት የተንበሸበሸችው ደቡብ ሱዳን ብትሆን በቋፍ የምትገኝ ሀገር ናት። እናም በቀጠና የተሻሉ ሀገራት ተብለው የሚጠቀሱት ከኢትዮጵያ በስተደቡብ አቅጣጫ የሚገኙት ሌሎች የምስራቅ አፍሪካ ሀገራት ሆነዋል። ኬንያ፣ ታንዛኒያ፣ ዩጋንዳና ሌሎች ሀገራት በቀጠናው ተመራጭ የውጭ ኢንቨስትመንት መስህብ የሆኑ ሀገራት ሆነዋል። በትናንትናው ዕለት ካፒታል ጋዜጣ ያስነበበው አንድ መረጃ ይህንን ሁኔታ የሚያሳይ ሆኗል። በኢትዮጵያ የሚገኙ በርካታ የቻይና ባለሀብቶች በሀገሪቱ እያጋጠመን ይገኛል ባሉት ተግዳሮት ወደ ጎረቤት ሀገራት እየሄዱ መሆኑን ገልጸዋል ያለው ካፒታል፣ ይሄው የቻይና ባለሀብቶች ኢትዮጵያን ለቆ የመሄድ ጉዳይ በርካታ መሰረታዊ ምክንያቶች እንዳሉት ካፒታል በዚሁ ዘገባ አክሎ አመላክቷል። የመጀመሪያው ግን የሰላም እጦት ወይንም የደህንነት ቀውስ መሆኑን ዘገባው አመላክቷል። የጥሬ ገንዘብ እጥረት እንዲሁም የግብይት ስርዓት እየጠበበ መምጣት ዋነኞቹ ምክንያቶች እንደሆኑ የተናገሩ መሆኑን ካፒታል ጋዜጣ በዚሁ በትናንትናው ዘገባ አክሏል። ከጉምሩክ ጋር በተያያዘም የቀረጥ መክበድ አንደኛው ምክንያት ነው ተብሏል። እነዚሁ ባለሀብቶች በመንግስት አመቺ የስራ ሁኔታ እየተሰጠ ባለመሆኑ ወደ ጎረቤት ሀገራት ማለትም ወደ ኬንያ፣ ወደ ዩጋንዳ እንዲሁም ወደ ታንዛኒያ እያመተሩ እንደሚገኙ ይሄ የትናንቱ የካፒታል ዘገባ አክሎ አመላክቷል። በኢትዮጵያ የቻይና ኤምባሲ ተወካይን ዋቢ ያደረገው ይኸው ዘገባ ኃላፊው በዚሁ ማብራሪያቸው በብዙ ምክንያቶች ቻይናውያን ባለሀብቶች በኢትዮጵያ ያላቸው ንግዳቸውን ወደ ጎረቤት ሀገራት አዙረዋል ሲሉ መናገራቸውን አክሏል። ይህ ለኤምባሲ ብቻ ሳይሆን ለሀገርም ትልቅ ስጋት ነው። ምክንያቱም የእኛ ተልዕኮ በሁለቱ ሀገራት መካከል ያለውን ትብብር ማመቻቸት እንደመሆኑ ይህ ደግሞ በተለይ ለኢትዮጵያ ማህበረሰብ ትልቅ ስጋት ነው ሲሉ ተደምጠዋል። ዘገባው እንደ አውሮፓውያን አቆጣጠር በግንቦት 2024 የቻይና ባለሀብቶች በኢትዮጵያ ከ2000 በላይ ፕሮጀክቶች ላይ የተሳተፉ መሆኑን ያመላከተ ሲሆን ቻይናውያኑ እስከ 5 ቢሊዮን ዶላር የሚደርስ ኢንቨስትመንት በኢትዮጵያ ያላቸው መሆኑን ያመላከተው።